መሰረት ይባላል። እግዚአብሔር ለእኔ ያደረገልኝ የዚህ ልጅ 3 ወር ሲሆን በጣም አሞኝ ነበረ። ድንጋይ የሚያክል ነገር ከእምብርቴ በታች የተንከባለለ ነበረ። ከዛ እኔ ምንድን ነው ብዬ ሐኪም ቤት ሄድኩኝ። የማህፀን እጢ አለብሽ፣ ልጅሽ ይውጣና ኦፕሬሽን ትደረጋለች ተባልኩኝ። ከዛ ያለቀስኩ ወደ ቤት መጣሁ። በንጋታው guest house መጣሁና ወደ church ገባሁ። ሐዋርያው ጸለየልኝ። ቆንጆ ወንድ ልጅ ትወልጃለሽ፣ ነቢይ ነው የምትወልጂው ልጅ የሚሆነው፣ ለምስክርነት ትመጫለሽ፣ ምንም አይሆንም፣ ልጅሽም አይወጣም አለኝ። የእግዚአብሔር ቃል እንደተናገረው ወንድ ልጅ ቆንጆ ወልጄ
ደስ ያለው ለጌታ እልልታ ጭብጨባ።
ክብር ያለው ሰው አለ ወይ ለኢየሱስ?
ሁሉም ሰው ለጌታ እልልታ ጭብጨባ ያመጣል።
አድርገህልኛልና ለዘላለም አመሰግን። አዎ፣ አድርገህልኛልና ለዘላለም አመሰግን።
ኢየሱስ እስቲ ቁሚ ቁሚ፣ ነይ እዚህ ጋር ቁሚ፣ ጠጋ ብለሽ ቁሚ። በኢየሱስ ስም ይሄ ልጅ ነቢይ ነው፣ እውነትም ያስታውቃል።
አሜን።
አሳያቸው ለነሱ። አያምርም? ኢየሱስ ጌታ ነው። የማህፀን ምን ነበር የነበረብሽ?
የማህፀን እጢ።
ሐዋርያው ጋር ገባሽ።
አዎ።
የእግዚአብሔር ሰው ከዚህ በኋላ አዋጁ ተሻራለሽ፣ ወንድ ልጅ ትወልጃለሽ አላት።
ወንድ ልጅ ትወልጃለሽ።
እኔ ቆይ ልንገራቸው የገረመኝን፣ ሐዋርያው የተናገረው ቃል ወንድን ያለው ሴት ቢሆንስ? እግዚአብሔር ለቃሉ ታማኝ አይደለ?
ይችላል።
ጌታን አመስግኗ በእልልታ።
ደስ ያለው ለጌታ እልልታ ጭብጨባ።
ወንድ አላት፣ ቆንጆ አላት። ይሄ ያስደነግጣል። የሚያስፈራ ልጅ ነው። ኢየሱስ ጌታ ነው።
ስትነግረኝ እንደዚህ አለች።
እሺ።
ልጁ መውጣት አለበት፣ እጢው በስትክክል እንዲወጣልሽ ልጁ ማስወረድ አለብሽ ተባለች። እኔ ግን አይሆንም፣ እግዚአብሔር የሚሰራበት አንድ የተቀባ ሰው አለ ብዬ መጣው። እንደተናገረው እንደ እግዚአብሔር ሰው ቃል በሕይወቴ ወንድ ልጅ ወልጃለሁ ትላለች። ለጌታ ክብር እልልታ።
አሁን ደስተኛ ነሽ?
አዎ፣ በጣም ደስተኛ ነኝ።
ጌታ ጣልቃ ገባ።
አዎ።
እጢው ተነሳ።
አዎ።
ልጅ ወንድ ልጅ መጣ።
ወልጄ።
ትቀበሉኛላችሁ? እስቲ ከፍ አድርጉ እጆቻችሁ፣ ከፍ አድርጉ። ልጸልይላችሁ በነቢያት መንፈስ በጌታ በኢየሱስም አንድ ካጣችሁ ከመንታ ትጀምራላችሁ።
አሜን።
ለእናንተ ብቻ ሳይሆን መውለድ ለማይችሉ ለእናንተ ቤተሰቦች ጸልያለሁ።
አሜን።
ይሄ ካሻኮር አይደለም፣ የሚያደክም አይደለም። የተቀባ ካንቺ ይወለዳል።
አሜን።
የተቀባ ካንተ ይወለዳል።
አሜን።
የእግዚአብሔር ሰው እንደተናገረው እጢው ተመቶ ቆንጆ ልጅ ይዛ ዛሬ በምስጋና ቆማለች። ይህንን በሐዋርያው አልፎ ላደረገ እግዚአብሔር ክብር አምጡ እስቲ እንደገና።
ደስ ያለው ለጌታ እልልታ ጭብጨባ።
በመጀመሪያ የእግዚአብሔር ባሪያን እስቲ ባለበት እግዚአብሔር ይባርክ እንላለን። ደጋግመን እግዚአብሔር ይባርክ እንላለን። በጣም ድንቅ ነገር ነው በሱ የምሰራው እግዚአብሔር በጣም አምናለሁ። ክብር ብቻ ለሱ ለእግዚአብሔር ብቻ ይሁን። እኔ የመጣሁት ከአርባ ምንጭ ነው። ስሜ ተስፋ ታሪኩ ይባላለሁ። እቺ ባለቤቴ ናት። የዛሬ ዓመት በጭንቅና በሚጥ ነው የመጣነው። ሁለት ጊዜ ጭንገፋ ተጨነገፈ። መጨረሻ ላይ የዛሬ ዓመት የካቲት ወር ላይ 23 guest house ገባን። ለሁለት ሆነን ማለት ነው። አደረን፣ 3 ቀን ሙሉ እዛ ነው ያደረን ነው። ከዛ ተራይን ደርሰን ስንጸልይ ተጸለልን ስንወጣ በገባን በለት guest house ውስጥ እግዚአብሔር በልጅ ደጋግሞ ደጋግሞ እግዚአብሔር ይባርካችኋል፣ አይዟችሁ አለ። አሜን ብለን ተንበርክኬ ተቀበልኩት። እኔ እንደዛ ስል ብዙ ልጆችን ትወልዳላችሁ፣ አይዟችሁ፣ እምባዬ እግዚአብሔር አብሷልና ለእግዚአብሔር ምስጋናን አቅርቡና የዛሬ ዓመት ለምስጋና ልጁን ተሸክማችሁ የሚያስቀና ወንድ ልጅ ይዛችሁ ለምስክርነት ኑ አለ። ክብር ለእግዚአብሔር ይሁን።
አረ ደስ ያለው ለጌታ ክብር እልልታ።
ጌታን አመስግነው።
ይኸው የእግዚአብሔር ምእመናን፣ ይኸው በእናንተ ፊት እግዚአብሔር እንደተናገረ ይኸው ወንድ ልጅ የሚያምር ልጅ ይዤ መጣሁና ክብር ለእግዚአብሔር ይሁን።
ጌታን አመስግኑለት።
ይችላል። እስቲ አዙሮ እስቲ ና ጠጋ ብለህ ወደዚህ አሳይ እንጂማ።
ከፍ አድርገህ፣ ይሄም ያስታውቃል፣ የተባረከ ነው። ከፍ አድርገህ። ጌታ ይችላል፣ እስቲ በሐዋርያው አልፎ ለሚሰራ ጸጋ ደግማችሁ ጌታን አመስግኑ።
ይችላል።
ምን ያህል ጊዜ ነው የጨነገፈው?
ሁለት ጊዜ።
ስንት ጊዜ?
ሁለት ጊዜ።
ወዳጆቼ ሁለት ጊዜ ተስፋ አድርገው ሁለት ጊዜ ተስፋ ያደረጉት ከእጃቸው ወጣ። ተጨንቀን የመጣ ነው የዛሬ ዓመት አለ። እኔ እግዚአብሔር ሰው ሲናገር ብዙ ጊዜ እንደው ወስኖ የሚናገራቸው ነገሮች አለ። የዛሬ ዓመት ነው ያለው። የዛሬ 2 ዓመት አላለ። የዛሬ 3 ዓመት፣ የዛሬ ዓመት አለ። የተጸለየላችሁ የዛሬ ዓመት ነው።
አዎ።
በዓመቱ ልጅ ይዛችሁ መጣችሁ።
አዎ።
ሐዋርያው ያለው ወንድ ነው።
አዎ።
ምን ወለዳችሁ?
ሆነልን።
ምንድነው እሱ?
ወንድ ነው።
ቆማችሁ ለጌታ ክብር ታመጣላችሁ። እስቲ
ቆሞ በእልልታ በጭብጨባ ጌታን ያከብራል።
ይገባሃል አምልኮዬ፣ ይገባሃል ይገባሃል ጭብጨባዬ፣ ይገባሃል እልልታዬ፣ ይገባሃል አምልኮዬ፣ ይገባ አሾ ይገባሃል ጭብጨባዬ፣ ኧረ ይገባሃል አምልኮዬ፣ ይገባሃል ዝማሬ፣ ይገባሃል እልልታዬ፣ ይገባሃል የምድረ በዳው ጓዴ ሁሌም ጠራለኔ።
እልልታችሁን ጭብጨባችሁን ለጌታ።
ኢየሱስ ጌታ ነው። ጌታን በእልልታችሁ በጭብጨባችሁ አመስግኑና ቁጭ በሉ እስቲ።
አንደኛው እሱ ነው። ሶስት ነገር ነው የተደረገልኝ ለኔ። ሁለተኛው ደግሞ እዚህ 2006 ገብቼ 2011 ነው ወላይታ ሶዶ ዩኒቨርሲቲ የተመረኩት። ከኔ document ይዤ ነው የመጣሁት። እዚህ guest house ሲገባ guest house ላይ ጸለየ፣ ዘይትን ቀባ፣ ተከናወን አለ። እንደ ወጣሁት document የተቀመጠው document 3 ዓመት ሙሉ ከተመረቁም ቀን ጀምሮ 3 ዓመት ሙሉ ከቆየው ጊዜ ከ3 ዓመት በኋላ document መንቀሳቀስ ጀመረ።
ደስ ያለው ለጌታ ክብር እልልታ።
ከዛ እግዚአብሔር በጣም እየባረኩ እየባረኩ በቤቴ ቁጭ ብዬ ተውኩና ሶስተኛው ነገር ደግሞ እሷን ካገባት ቀን ጀምሮ በረከት በበረከት በቤቴ ሆነብኝ። እኔ የሌለበት ነገር ነው። እኔ በራሴ ህይወት ላይ ታምርና ድንቅ ነው ያየሁት። ጤናዬ ተመልሶለት፣ ነገሬ ሁሉ ተቀይሮለት፣ የራሴ ኑሮ የራሴ ህይወትን በሚያምር መንገድ እስከሚመራ ድረስ እግዚአብሔር በጣም በሚገርም ነገር እግዚአብሔር ረዳኝና እግዚአብሔር ስለ እኔ አመስግኑ ይላለሁ።
ደስ ያለው ለጌታ ክብር እልልታ ጭብጨባ ያመጣል።
ሲጸልይ አስታውሳለሁ።
አሜን።
ለዚህ ሰው ሲጸልይ አስታውሳለሁ። ሁሌ በሕይወት ጭንገፋ ያስቸግረዋል፣ ጭንገፋ ያስቸግረዋል። አሁን በደንብ ያዝ። ከዛሬ በኋላ ጭንገፋ ይቆማል። የዛሬ ዓመት በሚቀጥለው ዓመት ወንድ ልጅ ይዘ በጉባኤ ፊት
ወንድ ልጅ
አሜን።
ቆሜ እያየሁ ነኝ ያልኩ ይሄ ነው።
አሜን።
እባክህ
አረ ለጌታ ሰዎች ለጌታ ክብር ክብር።
ከዓመት እስከ ዓመት እንዳፈራ በወንዙ ዳር።
እንኳን ደስ አለሽ። አንተ ደስ ይላል። እባካችሁ ና እስቲ በቃል የመጣ ልጅ።
ለጌታ ክብር አምጡ እስኪ።
አቤት አቤት አቤት፣ ከዓመት እስከ ዓመት እንዳፈራ።
ቆይ ቆይ፣ ያን ልጅ አምጪው እስቲ። ምንድን ካሁኑ mic ይፈልገዋል።
አረ ለጌታ ክብር፣ እልልታ፣ ጭብጨባ።
ላንተ ዘመንን ብስጥ ክብር ነው ለኔ፣ ይህም ሲያንስ ነው እንዲህም የሆነው። ከሆንኩት በላይ ገና ሆናለው ምላሽ ባይኖርም የታልጭቦ።
ልጆች እግዚአብሔር እያየን እኮ ነው።
ስጦታ ናቸው። እውነት።
ሴት ቢሆን ትንቢቱ ልክ አይደለም። የዛሬ ዓመት ወንድ ልጅ፣ አሁን ወንድ ብዬ ነው የምጸልየው። እጅግ በጣም አስገራሚ የሆነ መኖሪያ ቤት።
አሜን። ጥያቄ የነበረኝ ነው።
እ
ጥያቄ ይዤ የመጣሁት ነው።
ቤት ትፈልጋለህ?
አዎ።
ተንበርክከህ።
አሜን። እሺ ጌታ።
ማን ነው ከዚህ ጉባኤ መካከል ቤት የሚፈልግ ማን ነው?
አሜን።
በምትወደው ከተማ የምትወደው አይነት ቤት።
አሜን። አሜን።
ከዚህ ነው። ስሜ ዳዊት ባራሞ ይባላል። ግን የሆነልኝ ኮንፈራንስ ቦዲቴ ኮንፈራንስ ተጀምሮ ነው ማለት ነው። ከዛ በኮንፈራንስ ሄድኩ። ሄጄ በቃ ምንም እኔ ሰው አይደለም፣ በዛው አቅም የለኝ፣ ምግብ አልበላም፣ 3 ዓመት ምናምን አልተኛም። ከዛ ቦዲቴ ኮንፈራንስ ግሩም ጸሎት ያደረገኝ ዘይት ሰጠኝ፣ ወሰድኩ። እቺ ዘይት ወስጄ ለካ ፈውስ እዛ ነው አለ ብዬ በቃ guest house ገባሁት። ገብቼ አባ ሁለቴ ነው ገባሁት። እኔ የቀረ ማለት የቀረው ነገር ችግር የለም፣ ይሁንልኝ ነገር ብላችሁ ሁሉ ማስታወቂያ እንሰማለን። ከዛ የሆነልኝ ነገር ማለት እኔ ስኳር በጣም ምግብ አልበላም፣ እንቅልፍ አልተኛም፣ በቃ ምንም ሰው አይደለም። እኔ ጓደኞቹ ካዩ በቃ ዞር ብዬ ሸሽቼ ነው የማልፈው፣ ፈርቼ ማለት ሰውነቴ የለም። አሁን ሰው ሆኛለሁ። ምግብ የፈለግከው ነገር በላለሁ። ድሮ ምግብ አንድ ከጎረስኩ ሁለተኛ ተዋለሁ።
ከስኳር ተፈወስክ።
በቃ ስኳር ሙሉ normal ነው ተባልኩ።
ሰውነትህ ሙሉ አሁን ተፈውሷል።
ሰውነቱ ሙሉ በቃ እንቅልፍ አልተኛም 3 ዓመት ሙሉ።
ለ3 ዓመት።
3 ዓመት ሙሉ እንቅልፍም ባ ነገር የለም።
አሁን በደንብ ትተኛለህ።
አዎ፣ ሜትር ከ20 አልጋ ይበቃኝ ብቻው ማለት ነው። ወደዛ ወደዛ ካልኩ ይነጋል። ወይኔ እግዚአብሔር መቼ ነው እኔ ነገር መቼ ነው ምንድን ነው ያልኩ ፈውስ አግኝቻለሁ። ህልም ደግሞ ሁለቴ ነው አየሁ።
አሁን ከተጸለየልህ በኋላ ተፈውሰሃል።
ከፈወስኩ በኋላ ማለት ጸሎት ደግሞ ህልም ጸሎት ደግሞ ፈውሳለ ሆኖልሃል ብሎ ይኸው ሐዋርያው ሁለቴ ነው በቃ ተገናኘሁት። ኋላ ኋላ ተከተሉ እሱ ልሳኔ ወራ ኋላ ተከተልኩ ገባለሁ አለና አይ እኔ አልሆነኛል ይሁድ ይሆንልሃል አለ። በቃ ጸሎት።
እስቲ ደስ ያለው ለጌታ ክብር፣ እልልታ፣ ጭብጨባ።
ሃሌሉያ። እስቲ እጃችሁን ከፍ አድርጉልኝ። ጌታ መልካም ነው። እስቲ በእኛ ቤት አይሰራም ብሎ እስቲ።
በእኛ ቤት አይሰራ።
ድገሙ እስቲ።
በእኛ ቤት አይሰራ።
ስኳር የሚባለው በሽታ ከባድ ነው። ለጌታ ግን ሁሉ ቀላል ነው። እስቲ አንዴ ቆማችሁ ከላይ ከጸጉሩ ጀምሮ እስከ እግራችሁ አንዴ አራግፉ። አንዴ ከራሳችሁ ላይ።
አቤት እስ